ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በነቢዩላህ ሙሳ ዓለይሂ ሰላም ዘመን አንዲት ሴት ትመጣና ለሙሳ ዓለይሂ ሰላም እንዲህ ትላቸዋለች፣ አላህ ሳሊሕ የሆነ ቀልቤን የሚያስደስት ልጅ እንዲሰጠኝ ዱዓ አድርግልኝ። እሳቸውም ጥያቄዋን ተቀብለው ባለችው መሰረት ሳሊሕ ልጅ እንዲሰጣት ዱዓ አደረጉላት። አላህም እንዲህ ሲል መለሰላቸው፣ መሃን ብዬ ጽፌያታለሁ። እሳቸውም ለሴትየዋ ምላሹን ነገሯት። እሺ ብላ ሄደች። ዳግም ከአንድ ዓመት በኋላ ተመልሳ መጣችና አላህ ሳሊሕ የሆነ ቀልቤን የሚያስደስት ልጅ እንዲሰጠኝ ዱዓ አድርግልኝ አለቻቸው። እሳቸውም ለሁለተኛ ጊዜ ጌታቸውን ለመኑላት። አላህም ምላሹ እንደ መጀመሪያው ነበር፣ መሃን ብዬ ጽፌያታለሁ አላቸው። እሳቸውም ለሴትየዋ ምላሹን አሁንም ነገሯት። ከዓመት በኋላ ይህች ሴት ሕፃን ልጅ ተሸክማ ሙሳ ተመለከቷትና የማን ልጅ ነው አሏት። የኔ ልጅ ነው አለቻቸው። ያው እንደምታውቁት ሙሳ ከሊሙላህ በሚል ቅጽል ስማቸው ይታወቃሉ። አላህን ቀጥታ ያናግሩት ስለነበር። እናም የዚህች ሴት ልጅ መውለድ ይገርማቸውና እንዴት መሃን ብለህ ጽፈሃት ልጅ ልትወልድ ቻለች ብለው አላህን ሲጠይቁት አላህም ስብሓንሁ ወተዓላ እንዲህ ብሎ መለሰላቸው፣ ላንተ መሃን ናት ብዬ በመለስኩልህ ቁጥር እሷም አንተ ደግሞ አዛኝ ነህ ትለኝ ነበር። እንዲህ ስትለኝ እዝነቴ ውሳኔን አሸነፈውና ልጅ ረዘቅኳት። ስብሓንላህ፣ የአላህ ረሕመት ምንኛ ሰፊ ነው። አላህ ስብሓንሁ ወተዓላ በነፍሱ ላይ አዛኝ መሆንን ወስኗል። እንዲህም ብሏል በቁርአኑ፣ ጌታችሁ በነፍሱ ላይ እዝነትን ጻፈ። ሱረቱል አንዓም አንቀጽ 54። እዝነቱና ችሮታው ለሁሉ ደራሽና የሰፋ ነው። በቁርአኑ እንዲህ ብሏል፣ ችሮታም ነገሩን ሁሉ ሰፋች፣ ሰዎችን ለርህራሄ እንዲጓጉ አድርጎ አበስሯቸዋል። ከእዝነቱ ፈጽሞ ተስፋ እንዳይቆርጡም አስጠንቅቋቸዋል። እንዲህም ብሏል፣ በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን በመላ ይምራልና፣ እነሆ እርሱ መሐሪው አዛኙ ነውና። ሱረቱ ዙመር አንቀጽ 53። አላህ ስብሓንሁ ወተዓላ ምህረትን የሚወድ አዛኝ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህ ስብሓንሁ ወተዓላ ፀሐይ በምዕራብ ተመልሳ እስከምትወጣበት ጊዜ ድረስ ቀን ላጠፋው ሰው ምህረት ሊያደርግ ሌሊት እጁን ይዘረጋል። ሌሊት ላጠፋው ሰው ምህረት ሊያደርግ ቀን እጁን ይዘረጋል። ሙስሊም ዘግበውታል። ከጌታቸው የተላለፈላቸውን ሲነግሩንም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አላህ ስብሓንሁ ወተዓላ ፍጥረታትን ከመፍጠሩ በፊት እዝነቴ ቁጣዬን ቀድሟል የሚል ጽፏል። ቡኻሪና ሙስሊም ዘግበውታል። የአላህን እዝነትና ርህራሄ አስመልክተው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህ ስብሓንሁ ወተዓላ ርህራሄን 100 ክፍል አደረገው፣ 99ኙን እራሱ ዘንድ ያዘው፣ አንዱን ክፍል ብቻ ወደ ምድር አወረደው። ከዚህ አንድ ክፍልም በአዝራ ፈረስ ልጅዋ እንዳይጎዳ በመራራት ኮቴዋን ከፍ እስክታደርግ ድረስ ፍጥረታት እርስ በርሳቸው ይተዛዘናሉ። ቡኻሪ ዘግቦታል። ለዓለማት ርህራሄና እዝነት አድርጎ ልኳቸዋል። አላህ ስብሓንሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እንዲህ ብሏቸዋል፣ ለዓለማትም እዝነት አድርገን እንጂ አላክንህም። ሱረቱል አንቢያ አንቀጽ 107። በመጠቀ ስነ ምግባርና በታላቅ ጠባይ የተዋቡ አድርጓቸዋል። አንተም በታላቅ ጠባይ ላይ ነህ። ሱረቱል ቀለም አንቀጽ 4። ልዩ መገለጫ ባህሪ የሆነው ይህ ባይሆን ኖሮ ሰዎች ከዙሪያቸው በተበተኑ ነበር። አላህ ስብሓንሁ ወተዓላ እንዲህ ብሏል፣ ከአላህም በሆነች ችሮታ ለዘብክላቸው፣ አመለ መጥፎ ልበ ደረቅም በሆንክ ኖሮ ከዙሪያህ በተበተኑ ነበር። ሱረቱ አሊ ዕምራን አንቀጽ 159። የሕዝባቸውን መቸገር የማይፈልጉ ሩህሩህ አዛኝ ናቸው። አላህ ስብሓንሁ ወተዓላ እንዲህ ብለዋል፣ ከጎሳችሁ የሆነ ችግራችሁ በእርሱ ላይ ጥኑ የሆነ በእናንተ እምነት ላይ የሚጓጓ በምዕመናን ሩህሩህ አዛኝ የሆነ መልእክተኛ በእርግጥ መጣላችሁ። ሱረቱ ተውባ አንቀጽ 128። አማካይነት የመጣው ኢስላም መላውን የሰው ልጅ ከግፍ፣ ከመድሎ፣ ከጥላቻ፣ ከጭንቀት፣ ከትካዜ፣ ካለመረጋጋት፣ ከቂም በቀል፣ ከእብሪት፣ ከጭቆናና ከአምባገነንነት አበሳ ነፃ የሚያወጣ የዓለማት ሁሉ እዝነትና ርህራሄ ሆኖ ነው። ስለዚህም እጅግ በጣም ሩህሩህ በጣም አዛኝ ከሆነው አላህ ሱብሓነሁ ወተዓላ ዘንድ ለሕዝባቸው ሩህሩህ በሆኑት ነቢይ ሙሐመድ ሆይ ለዓለማትም እዝነት አድርገን እንጂ አላክንህም። ለሙስሊሞች እዝነት ነው፣ ሙስሊም ላልሆኑትም እንደዚሁ እዝነት ነው። ለትጉሃን አማኞች እዝነት ነው፣ ለአመጠኞችም እንዲሁ እዝነት ነው። ለትልቁ ለትንሹ፣ ለወንዱ ለሴቱ፣ ለወጣቱ ለሕፃኑም፣ ለሀብታሙ ለድሃውም እዝነት ነው። ለዓለማት ሁሉ እዝነት ነው። ለዚህም ነው እስላም እዝነትና ርህራሄን መፈለግና ማበረታታትን ለእርሱ መጓጓትንና ለመተዛዘን አደራ መባባልን ይዞ የመጣው። አላህ ስብሓንሁ ወተዓላ እንዲህ ብሏል፣ ከዚያም ከነዚያ ካመኑትና በመታገስ አደራ ከተባባሉት በማዘንም አደራ ከተባባሉት ሰዎች አልሆነም። ሱረቱል በለድ አንቀጽ 17። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብሏል፣ ለሰዎች የማይራራ ሰው አላህ አይራራለትም። ቡኻሪና ሙስሊም ዘግበውታል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህም ብሏል፣ ለሌሎች አዛኝ የሆኑትን አራሕማን ያዝንላቸዋል። በምድር ለሚገኙት ሩህሩህ ሁኑ፣ በሰማይ ያለው ይራራላችኋልና።
ወንጀላችሁ በዝቷል፣ አታልፉም። ግንኙነታችሁ ተበጥሷል፣ አታስፈልጉም። ከእዝነቱ ተባራችኋል፣ ሂዱ ወደዚያ። ጥፉ አትፈለጉም ከእንግዲያ ወዲያ። ውጤቱ ላይኖራችሁ አትድከሙ፣ ጥፉ አትፈለጉም ከእንግዲህ ወዲያ። ውጤት ላይኖራችሁ አትድከሙ፣ በሩ ተዘግቷል አትቁሙ። ጉዳዩ አልቋል ተስፋ ቁረጡ፣ እድል የላችሁም እንዳትመጡ ቢሉንም ተስፋ አንቆርጥም፣ እንመለሳለን ብንባረርም። እዝነት ርኅራኄውን አስበን ላ ተቅነጡን መከታ አድርገን ይቅርታ ምህረቱን ከጅለን በድፍረት ይኸው መጥተናል፣ ከደጃፉ ተገኝተናል። ወድቀን አንቀርም እንቆማለን፣ በቃል ኪዳኑ ተስፋ አለን።
አላህ ስብሓንሁ ወተዓላ ሁሌም ስለሱ መልካም ነገር እንድናስብ ይፈልጋል። ተፋኡል ወይም ሑስኑ ظን ልንለው እንችላለን። እይታን ማደፍረስ፣ መጥፎ ማሰብና ማሟረት ነገሮችን ያወሳስባል። ኸይር የለውም ወዳጄ። እኛ ሙስሊሞች በአላህ ጉዳይ ላይ የጠራ አቋም ነው ያለን። ብዥታ የለብንም። ሁሌም ከፈጠረን ጌታ መልካምን ነገር እንጠብቃለን። አላህ መልካም ነው። መልካም ነገር ሁሉ ከሱ ነው። መልካም ነገሮችን እንጂ ከሱ አንጠብቅም፣ አንመኝም። ከጠበቁት ቦታ የሚታጣው ሰው ነው። ጠብቁኝ ብሎ የማይቀረው አላህ ብቻ ነው። ለዘመናት በዚህ መልኩ ኖሬያለሁ።
ብዙ ነገርም አተረፍኩ። አሁንም በእጄ ካለው ነገር ይልቅ እርሱ ዘንድ ባለው ነገር እተማመናለሁ። ሕይወታችን ካሰብነው ሐዲድ እየሳተ ያለ ቢመስለንም፣ ነገሮች ወደ አሉታዊነት አዘም ብለው ቢታዩንም ሁሌም መልካም ነገርን እናስባለን። በጎ በጎውን አሻግረን እናያለን። ኢንሻአላህ ሁኔታዎች ይለወጣሉ። ነገሮች ሳይታሰብ ይቀየራሉ። ከኛ የሚጠበቀው መሮጥ ነው። ማርሽ ቀያሪውና ትንፋሽ ጨማሪው አላህ ነው። ዙሪያህ በመከራ ቢከበብም፣ ተጨባጭህ በእሾህ ቢታጠርም፣ መንገድህ የጨለመ ቢመስልም ጥሩ ነገርን አስብ። መልካም ነገርን እንጂ ወደ ህሊናህ አታምጣ። አንዳንዴ ጥሩ ማሰብ ብቻውን ነገሮችን ጥሩ ያደርጋቸዋል። ጥሩም ማሰብ ነፃ ያወጣናል። መልካም ተስፋ እናድርግ። የተስፋን ገመድ ባትደርስበትም ተንጠልጠልበት። መልካም እያሰቡ መሞት ይሻላል። መልካም ማሰብ፣ ነገሮች ጥሩ ይሆናሉ ብሎ ተስፋ ማድረግ ጤናን ይጠብቃል። በሕይወት ለመኖር ያግዛል። ወደፊት ለመወርወርና ጠንካራ ሆኖ ለመኖርም ነዳጅ ይሆናል።
የሥራዎች ሁሉ መሰረቱ ንያ ነው። ስለሆነም ስራዎችን ከመጀመርህ በፊት መልካም ነገር ነይት። በሁሉም ስራዎች ውስጥ ሌሎችን መጥቀምንና ከክፋት መታቀብን አስብ። ስራና ጥረት ወደ ታላቅ ደረጃ ለመድረስ ትላልቅ መንገዶች ናቸው። ለሰው ልጅ በሽታ መድኃኒት፣ ለህመሙም ፈውስ ናቸው። ከዚህም በማንኛውም ሰው እጅ ላይ ያሉ ድልብ ሀብቶች ናቸው። የሰው ልጅ ትክክለኛ ዋጋው አሳምሮ የሚሰራው ነገር ነው። ስራ ፈት ከቁጥር አይገባም፣ ዜሮ ነው። ሰነፍ ሰው አይረባም። የማይጥር የማይደክም ሰው ዋጋ የለውም። ትኩረትህን በአንድ ስራ ላይ አድርግ፣ በውስጡም ሰጥመህ ስራ። ውደደው፣ አፍቅረው፣ ተቃጠልለት። በመጨረሻም የልዩ ግኝት ባለቤት ትሆን ዘንድ። እጅግ አስፈላጊና ወሳኝ በሆኑ ነገሮች ጀምር። እዚህም እዚያም በመበታተን ኃይልህን አታዳክም፣ ጉልበትህን አትጨርስ። ማባከን ስንፍና ነውና። ነገሮችን መስመር ማስያዝ የስኬት መንገድ ነው። አንዳንዱን ነገር በተገቢው ቦታ ማስቀመጥ ከስኬት ባለቤቶች የሚጠበቅ ነው። ዝርክርክነት አስቀያሚ ባህሪ ነው። የስኬት ባለቤቶች ሀብቶቻቸው ናቸውና ስልቶቻቸውን፣ ክህሎቶቻቸውን፣ መሳሪያዎቻቸውንና ልዩ ነገሮቻቸውን ሁሉ ይንከባከባሉ፣ በጥንቃቄ ይይዛሉ። ያለ አግባብ አያባክኑም፣ አያበላሹም።
መልካም ሥራ ካለህ የአላህን ስብሓንሁ ወተዓላ እዝነትና ራሕመት በሰፊው ለመከጀል አታፍርም። ስትጠይቀውም አትሸማቀቅም። ጥሩ አቋም ላይ እንዳለ ያወቀ ሰው ለብሔራዊ ቡድኑ ሊመረጥ እንደሚችል ይገምታል። ጥሩ ኢማን ላይ ያለ አይሸማቀቅም። በራስ የመተማመን መንፈሱ ይጨምራል። አላህንም ስብሓንሁ ወተዓላ ሲለምን ደስ እያለው ነው። አላህ ስብሓንሁ ወተዓላ ለልመናው እጅ እንድትዘረጋ ካበቃ ያኔ እድሉን በሰፊው ተጠቀምበት። ከሀብታም ቤት ትንሽ ነገር አይለመንም። አላህ ስብሓንሁ ወተዓላ ሞልቶታልና ከለመንክ ውዱን ነገር። ከጠየቃችሁ የጀነት ላዕላዩን ክፍል አልፊርደውስን ጠይቁ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም።
ሶሓቦችም ተመኙ ሲባሉ ለምን ትላልቅ ነገሮችን ነበር የሚመኙት? አሕባቢ፣ ተሽሎ ለመገኘት አሁንም ትልቁ መፍትሄ መተኛት አይደለም፣ መንቀሳቀስ ነው። ስለሆነም ይህች ዓለም የሥራ መሆኗን አውቀን ዛሬውኑ አሁኑኑ ታጥቀን ልንነሳ ይገባል። በዚህች ምድር ላይ ሲኖር ሰነፍ፣ ድሃ፣ መሐይም አሊያም ሌላ ነገር መባልህን ከፈራህ፣ ከተራ ሰዎች መካከል መመደቡ ከቀፈፈህ በርትተህ ስራ። ያለህበትን ሁኔታ መቀየር የምትችለው አንተ ብቻ ነህ። ሩቅ ካሉ ሀብታም ዘመዶችህ በላይ ከትከሻህ ጋር ተያይዘው ያሉ እጆችህ ላንተ ቅርብ ናቸው። አንዳንድ ጊዜ ምን እንደምንሰራና የት እንደምንሄድ ሁሉ ይጠፋብናል። የዚያ አይነቱን ስሜት ለማምለጥ ካልፈጠን እስር ቤት እንደገባን እንወቅ። ምንም ሳንሰራ ጊዜው ይሄዳል። አንዳችም ሳንጨምር ቀኑ ይመሻል። ምን ልስራ ብለህ አትጨናነቅ። ብቻ ስራው ሐላል ይሁን እንጂ ምንም ስራ። ማንበብ፣ መጻፍ አሊያም ሌላ ነገር ሊሆን ይችላል። አንተው ከስራ ርቀህ ስራ ጠፋ አትበል። የሰውን ልጅ የሚለውጠው እንቅስቃሴው ነው። ሐረካ በረካ አለው ይባላል። ሰውም የሚጨምርልህ ይህን ያህል አለኝ ስትለው ነው። ወዳጄ ሆይ፣ እስልምና ቅድሚያ ወደሱ ለመጡት ሰዎች ቦነስ አለው። ለሰሩትና ላልሰሩትም የክፍያ ዋጋ አበላልጧል። ለመጀመሪያው የሰላት ሰልፍ ትልቅ ዋጋ እንደሰጠ ሁሉ ለቀዳሚዎቹ ተዋናዮች ዋጋ ሰጥቷል። ኢማም ኢማም ሊሆን የቻለው በእውቀት ስለበለጠ ነው። በሃይም በሰዎች መካከል እያለ እንደሌለ የተረሳው ስላልተማረ ነው። በሶላት ሶፍ ኋላ ላይ ስትታይ እንደሚያሳፍርህ ሁሉ በሕይወት ሰልፍም ከኋላ ላይ አትገኝ። ሁሌም ከሕይወት ምርጥ ውሎች ላይ ተገኝ። ከትላልቅ የዲንና የእውቀት አውድማዎች አትቅር። ከመሃል መገኘትም አንድ ነገር ነው። ብቻ ከኋላ አትሆን። ወዳጄ፣ ግብ የሌላቸው የምንላቸው ዓለማዊ ሰዎች እንኳን ምትክ የሌላትን ነፍሳቸውን እጅግ ለሚገርም አደጋ ሲያጋልጡ እያየን ነው። ገደላ ገደል ይወጣሉ፣ ከሰማይ ይወረወራሉ። እኛስ ይህችን ነፍሳችንን ለመልካም ነገር ማዋል ያቃተን ለምን ይሆን? በዚህች ዓለም ላይ የማንችለው ነገር የለም ያሉ ሰዎች በእርግጥም ተአምር ሲፈጥሩ እያየን ነው። እንችላለን ያሉት ጨረቃ ላይ ወጥተዋል። አያቅተንም ያሉት ጠፈር ላይ አርፈዋል። እኛ ግን ትንሹን ነገር እንኳን አንችልም ብለን ተቀምጠናል። እናም አልችልም አትበል፣ ተነስና ሞክር። እስከ መቼ የሌሎች አድናቂ ሆነህ ትኖራለህ? እስከ መቼስ ተከታይ እንደሆንክ ትዘልቃለህ? እስከ መቼስ የሰውን ኑሮ ትኖራለህ? በምድር ላይ ብዙ ዓመታትን ኖረህ አሻራህ ሳያርፍባት ማለፍህ ያሳፍራል። በመሬት ላይ ተገኝተህ ፋናህ ሳይታይ መሄድህ ያሳዝናል። ዓለም ላይ የብዙ ሰዎች ስም ተነስቷል። ያንተስ በምን ይነሳ? የበርካቶች ስብዕና ተወስቷል። ያንተስ በምን ይወሳ? ለብዙዎች የሕይወት ታሪካቸው በመጽሐፍም በፊልምም ተሰርቷል። ያንተስ ምን ተብሎ ይሰራ? አልችልም አትበል፣ እችላለሁ በልና ከራስህ ጋር ሙግት ግጠም። ጎበዝ ከሆንክ ወደ ጓዳ ተመልሰህ ልጆችህና ሚስትህ ላይ ከምትጮህ ዱንያ ፊት ሂድና ጩህባት። የምሬን ነው፣ አንላቀቅም በላት።
የቱን ያህል ብታንገላችኝም ላንቺ እጅ አልሰጥም ብለህ አንቧርቅባት። ሰው እስከሆንኩና የምመኘውን እስካሳካ ድረስ በቁርጠኝነት እፋለምሻለሁ ብለህ ቁርጡን ንገራት። ሕይወት እንደ ወራጅ ወንዝ ናት። ሁሌም ያለማቋረጥ ትፈሳለች። ማንንም ቆማ አትጠብቅም። ማንም ደግሞ የሚያቆማት አይደለችም። ይህን ካስተዋልን መፍዘዝ እንደማያዋጣን እንወቅ። ህልም አለኝ ያለው የጥቁሮች መብት ተሟጋቹ ማርቲን ሉተር ኪንግ ህልሙን ለማሳካት 100 ዓመት እንኳን አልፈጀበትም። ነፃነትን ህልሙና ዓላማው አድርጎ የተነሳው ማንዴላ ያለመውን ለማሳካት 50 እንኳን አልዘገየም። ትላልቅ ዓላማዎች ከትናንሽ ሐሳቦች ይወለዳሉ። እኛስ ጥሩ ነገርን ሁሉ ህልማችን ብናደርግ ምን ችግር አለው? አይሳካላችሁም አርፋችሁ ተቀመጡ ያለን ማን ነው? አይደለም የዱንያ ላይ ስኬትን ጀነትንስ ህልማችን ብናደርግ ምን ያስፈራናል? እርግጥ ነው ያለንበት ሁኔታ ከተመቸን፣ ድህነታችን ከወደድን፣ ዲን አለማወቃችን ደስ ካለን ዓላማ አይኑረን፣ ህልም አናልም፣ ብሩህ ተስፋም አይታየን። ካልሆነ ግን ሌሎች ባይሉም እንኳ አንተ እንዲህ በል፣ ህልም አለኝ፣ ዓላማ አለኝ፣ ጥሩ ሙስሊም የመሆን ህልም አለኝ፣ ደስተኛ ኑሮ የመኖር ህልም አለኝ፣ ኢማንን በእጄ የማስገባት ህልም አለኝ፣ እስልምናንና ሙስሊሙን እስከ ሕይወቴ ፍጻሜ የማገልገል ህልም አለኝ፣ ሶሓቦችን የማግኘት ህልም አለኝ፣ ታላቁንና ተወዳጁን ነቢይ ዓለይሂ ሰላቱ ወሰላም የማየት ህልም አለኝ፣ ጀነት የመግባት ህልም አለኝ፣ አምላኬን በማየት የጀነት ሁሉ የበላይ የሆነውን ጸጋ የማሳካት ህልም አለኝ። ቢኢዝኒላህ ህልሜን ሳላሳካ አልሞትም። ኢንሻአላህ ዓላማዬን ሳላሳካ ምድርን አልለቅም። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.